የናይጄሪያ ከፍተኛ የስራ ኃላፊዎችን ያካተተ ልዑካን ቡድን በይርጋለም የተቀናጀ የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርክ የሚገኙ የተለያዩ አምራች ኩባንያዎችን ተዘዋውሮ እየተመለከተ ሲሆን፣ ኢንዱስትሪ ፓርኩ ከተቋቋመለት ዓላማ አንጻር እያከናወናቸው ስላሉ ተግባራትና አጠቃላይ ገጽታም ገለጻ ተደርጎለታል። ሚኒስትሩ ዶክተር ሙሐመድ አቡበክር በፌዴራል ደረጃም ሆነ በሲዳማ ክልል መንግስት በኩል ለተደረገላቸው መልካም አቀባበልና አስተማሪ ገለጻ አመስግነዋል። ኢትዮጵያ ኢኮኖሚዋን ከግብርና መር ወደ ኢንዱስትሪ መር ለማሸጋገር እያደረገች ያለው ሁለንተናዊ ጥረት አበረታች መሆኑን ከገለጻውና ከምልከታው መረዳታቸውንም ገልጿል። በናይጄሪያ መሰል ተግባራትን የምንጀምረው እንደ አዲስ ስራ ሳይሆን ከዚህ የቀሰምነውን ልምድ በመቀመርም ነው ብለዋል።
It will take us shorter time.
እንደማስበው ከሆነ ይህ ስራ አጭር ጊዜ ነው የሚወስድብን። ምክንያቱም እናንተ በዚህ ላይ ብዙ ስራ ሰርታችኋል። በዘርፉ ዋናው ጽንሰ ሀሳብ ላይ ብዙ ሰርታችኋል፣ ብዙ ጥናት አድርጋችኋል። ስለዚህ እኛ እንደ አዲስ ስራ ከባዶ የምንጀምር አይሆንም። እኛ ከዚህ ልምድ መቅሰምና አሻሽለን በቀላሉ ትግበራ ላይ መዋል እንችላለን።
ሚኒስትሩ አክለውም በማደግ ላይ ያሉ፣ በተለይም ኢኮኖሚያቸው በግብርና ላይ የተመሰረተ ሀገራት የግብርና ኢንዱስትሪ ዘርፍ ላይ በትኩረት በመስራት ዘላቂ ለውጥ ማምጣት እንደሚችሉም ጠቁመዋል።
ወደ ተግባር ካስገባን አንድ አመት ምናምናችን ነው። በዚህ አንድ አመት ውስጥ አሁን 23 ፋብሪካዎች ተገንብተው ስድስቱ ኤክስፖርት ማድረግ ጀምረዋል። በአማራ ክልል በሚገኘው በቡሬ፣ በኦሮሚያ በቡልቡላና በዚህ በሲዳማ ይርጋለም ፓርክ ላይ ከ188 በላይ ባለሀብቶች already online ናቸው። Pipeline ላይ መሬት ወስዶ ፋብሪካ በመገንባት ላይ ናቸው።
የልዑካን ቡድኑ ጉብኝትም በዋናነት ከኢትዮጵያ ልምድ ለመቅሰም እንደሆነ ገልጸው፣ ሌሎች የአፍሪካ ሀገራትም በኢትዮጵያ ተመሳሳይ ጉብኝት እያደረጉ መሆኑንም ጠቅሰዋል። በኢትዮጵያ የተቀናጀ የግብርና ምርት ማቀነባበሪያ ፓርኮች በይፋ ወደ ስራ የገቡት ካለፈው አንድ ዓመት ጀምሮ ቢሆንም በዘርፉ አበረታች ለውጦች እየተመዘገቡ መሆኑ ተነግሯል።
አሁን በዚህ ሰዓት በአራት company የታቀፉ አርሶ አደሮቻችን ከ100,000 በላይ ናቸው። ከዚህ ቀደም ጥሬ ዕቃ ሲሸጡ፣ አቮካዶም ይሁን ሌሎች ግብአቶችን ሲሸጡ በግምት ነው።
የሲዳማ ክልል ፋይናንስ ቢሮ ኃላፊና የይርጋለም የተቀናጀ የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርክ የቦርድ ሰብሳቢ ዶክተር አራርሶ ገረመው ፓርኩ በግብርና ምርቶች ላይ እሴት በመጨመር የተሻለ የውጭ ምንዛሬ ለማግኘት እየተደረገ ያለውን ጥረት ለማሳካት በትኩረት እየሰራ መሆኑን ተናግረዋል። በተለይም የአርሶ አደሩን የአመራረት ዘይቤ ማዘመንና የገበያ ልምድ ወደ አዲስ ምዕራፍ የሚያሸጋግር ስራ እየተሰራ እንደሆነ ገልጿል።
በአሁኑ ሰዓት እነኚህ company ዎች ከመጡ በኋላ standardized ሆኖ በኪሎ መሸጥን፣ ዋጋቸውን ተምኖ ማወቅን እንደ አንድ ሪፎርም ነው ልናይ የሚገባው። ይሄ ብቻ ሳይሆን ለሀገራችንም ከዶላር ምንዛሪ ጋር እያመጣ ያለው የዘይት ምርት እናም የቡና ምርት ከፍተኛ እንደሆነ ተገንዝበናል።
ፓርኩ ለበርካታ ወጣቶች ቋሚና ጊዜያዊ የስራ ዕድል ከመፍጠሩን ባሻገር የአካባቢውን ኢኮኖሚያዊ እንቅስቃሴ እያነቃቃው እንደሚገኝ ተጠቁሟል። በጉብኝቱ ላይ ሚኒስትሩን ጨምሮ ከ30 በላይ የሚሆኑ የናይጄሪያ ልዑካን ቡድን አባላት እየተገኙ ሲሆን፣ የኢፌዴሪ ኢንዱስትሪ ሚኒስቴርና የሲዳማ ክልል የስራ ኃላፊዎችና ባለሙያዎች ተገኝተዋል።